ለመሄድ አስበን ነበር፣ ግን አልሄድንም። ያልሄድንበት ምክንያት ደግሞ ከዚህ በፊት ያው ብዙ ነገሮች ሲፈጠሩ ነበረ። አሁን ወደ ቁም ነገሩ ስገባ ማለት ነው፣ ብዙ ነገሮች እየተፈጠሩ ነበረ እና የነበሩት ሁኔታዎች ደስ አይሉም ነበረ እና ብሩኬም እያደረጋቸው የነበራቸው ነገሮች በጣም ያስጠሉ ነበረ፣ ይደብሩ ነበር። እያንዳንዱ የነበርንበት ሁኔታ ደስ አይልም ነበርና የዛን ሰዓት ራሱ ደስ በማይል ሁኔታ ውስጥ ሆኜ ሳወራው የነበረው ቅዱስን ነበረ። ሲደብረኝም አንዳንድ ነገሮችን ማውራት ስፈልግም ቅዱስን ነበር እያወራው የነበረው እና ዛሬ አንድ ትልቅ የሆነ surprise ልነግራችሁ ነው። አብዛኞቻችሁ እኔና ቅዱስ መሀል የሆነ ነገር ያለ እየመሰላችሁ ነበር። እኔና ቅዱስ መሀል ምንም ነገር የለም አይደል?
ምንም ነገር የለም። የምወዳት እህቴ ናት።
እኔም በጣም ማከብረው ወንድሜ ነው። የምር በቃ ደስ በማይሉ ሁኔታዎች ራሱ እያማከረኝ አንዳንድ ሀሳቦችን እየሰጠኝ እንዲህ ብናደርግ እኮ ጥሩ ነው እና እሱንም ልናስተምረው እንችላለን እያለ እየመከረኝ እያንዳንዱን ነገሮች አብረን ስናደርግ ነበረ ማለት ነው። እና እስከ ዛሬ የነበረን ነገር በሙሉ ያው ብሩኬ እያደረጋቸው የነበራቸውን ነገሮች በሙሉ ደስ ስለማይሉና እኔ በጣም ስለተናደድኩኝ ነበረ እንደዛ አይነት ነገር ውስጥ የገባሁት።
ሰላም እንዴት ናችሁ? የሀገሬ ልጆች ሰላማችሁ ብዝት ይበል በያላችሁበት። ሰላም ናችሁ ወይ? እንዴት ናችሁ? እብደት እኛንም አብደው እኛንም አሳበዱን። እብደት ውስጥ ከተቱን እኮ ሁላችንም በየአቅጣጫው። ሀይሚና ብሩክ በቃ ርስታችን ሆነዋል። ጠዋት ሲነጋ ማታ ምን ይሆን የሚፈጠረው እያልን ስለነሱ ማውጠንጠን ማሰብ ሆኗል። ከኔ ጀምሮ ስራችን ሚዲያው ላይ የሚከሰቱ ነገሮች ሁሉ በጣም ደስ አይሉም። በየፊናው በየሁሉም ቤት ምንም የሚያስደስት ነገር አናይም። ያው ሁላችንም አውቀናል አደል? ሀይሚዬ ከቅዱስ ጋር ምንም አይነት ግንኙነት የላትም ብለን እንተማመንባታለን። ደግሞ አይሆንም እንጂ ሀይሚን ብቻ ሳትሆን በዚህ በአጭር ጊዜ ውስጥ የቆየ ግንኙነት እንደው በ text ም ሆነ በቴሌፎን ቅድሚያ የተለየ ግንኙነት ከሌለው በስተቀር የሰው ልጅ በአንድ ሳምንት በሁለት ሳምንት ውስጥ ምንም አይነት ፍቅር ውስጥ ይገባል ብለን አናስብም። በተለይ ሀይሚ ደግሞ እንደዛን አይነት ሰው አይደለችም። ስናቃት ለሴቶች እህቶቿ ብዙ ነገር ያስተማረች ልጅ ነች። በጣም እናቃታለን። ከሕፃንነቷ ጀምሮ ነው የምናቃት። አሁን ነው እንደዚህ ያደገችው። ከወንድሞቿ ጋር ስትሰራ ትንሽ ልጅ የነበረች ነች። ወንድሞቿ ናቸው ወደዚህ ሚዲያ የሚያመጧት እና እንደዚሁ በቀላሉ ለፍቅር ቶሎ ተበግራ እንደገና ከዚህ ልጅ ጋር እውነትም ትሄዳለች ብለን አልጠበቅንም። አትሄድም፣ ግን ምን አይነት ነገር ይፈጠራል ወይ ብዬ ነበር እኔ ዛሬ ስጠብቅ የነበረው። ያው ኢንስታግራም ላይም ጠዋት ፎቶ ለቃ ነበር፣ ቆንጆ ፎቶ። እኔ እንግዲህ ልደቷ ይሆናል ብዬ ነው ያሰብኩት። እኔ እንግዲህ አንድ ላይ ተነስቷል፣ friendship ሰዎች ፎቶ አንስተዋቸዋል ብሎ ተለቆ እኔ ተቀነባብሮ ይሁን እሱ ፎቶ አልገባንም። እዚህ ጋር ደግሞ ሲመጡ የምናያቸው ነገር ሌላ ነው። እዛ ጋር ደግሞ photo shoot ይለቀቃል። በእነሱ ሁኔታ የሚሰሩት ውሸታቸውን ነው ሚዲያ ላይ የሚመጡት እየተባለ ማለት ነው። ይሄን ሳስብ ፎቶውን ስትለቅ የምን ፎቶ ነው፣ መቼ ነው፣ በቃ ሄዳ ነው ውጭ ነው ምናምን ሲባል ሰው እኔ ደግሞ ያሰብኩት okay ልደቷንም አክብረውታል ማለት ነው። ያው ተደብቆ ነው እሱ ይለቀቅልናል ማለት ነው። እንግዲህ እዛ ፎቶ ነው የመሰለኝ ዝም ብዬ የሆነ ሸራተን የሆነ ቦታ ልደቷ ተከብሮላታል ብዬ ነው ያሰብኩት። እና እንደዛ ሳስብ ዛሬ ደግሞ የመጣው ዱቡዳ ነው። ያው በቅዱስና በእሷ መካከል ምንም አይነት ነገር አለመኖሩን ይፋ ማድረጓ ደስ ይላል። እኛ በየግላችን ያው አውቀናል እኮ እናውቃለን። እያወቀንም ነው የምንፈራው። ግማሾቻችን እያወቀን ግን ሚዲያ ላይ የምናደርጋቸው የምናያቸው ነገሮች ሁሉ ያስፈሩናል። በተለይ ደግሞ ብሩክ ትዕግስት የለውም። ብዙ ጊዜ ለውሳኔዎች የሚቸኩል ልጅ ነው። ትዕግስትም የለውም። እንደው ታግሷል ብዬ አስባለሁ በአሁኑ ጊዜ እንደውም አሁን በነበራቸው ሁኔታ ግን ያው ፈልገነው አይደለም፣ ሁኔታዎች ያስፈራናል። እዚህ ጋር የምናየው እዛ ጋር አሁን ይሄን በዚህ ሳምንት ውስጥ ፎቶ እየወጣባቸው ነው፣ ያው አብረው ናቸው እየተባለ እኔም እሰማለሁ በተለያየ አቅጣጫ አብረው ነው እንደውም በመኪና የሚሄዱት ለመስራት ምናምን። ግን really ነው የሚመስለው እዚህ ፊት ለፊት መጥተው ስናያቸው ያለውን ሁኔታ እኛ ደግሞ ባየነው ነገር ላይ ነው አስተያየት መስጠት የምንችለው። ያ ፎቶ እንዴት መጣ፣ ወዴት መጣ፣ ለምን መጣ አላውቅም። ስለሱ ጉዳይ አሁን ማብራሪያ መስጠት አልችልም። ነገር ግን ፊት ለፊት ወጥተው በሚያሳዩን reaction ነው እኛ አሁን አስተያየት መስጠት የምንችለው። እና ያው ሁለቱም ውስጥም እኮ ፍቅር እንዳለ ይገባናል። ግን እሷ ያው እንደ በፊትም እንዳልነው ሁላችንም እንደምንለው ማወቅ የምትፈልጋቸው ነገሮች አሉ። እንግዲህ አሁን እሷ እንዳለችው ምናልባት ያው ብሩክ ምንም አይነት ነገር ባይኖረውም ሊንዳ ላይ ፍቅር ተፈጥሮ ሊሆን ይችላል፣ ሊከሰት ይችላል። ያ አይከሰትም ማለት አልችልም። ምክንያቱም እንደ ሰውዬ ሁኔታ ፍቅር የአይን ፍቅርም ይሄ ጊዜያዊ ፍቅርም ሊፈጠር ይችላል። ምክንያቱም touch በመደራረግ ያው ሁለቱ ብዙ ጊዜ አብረው በማሳለፋቸው፣ እንደገና ደግሞ የሀይሚዬ ከቅዱስ ጋር ግንኙነት አለኝ በቃ የማለቷ ጉዳይ፣ ምክንያቱም ስትነግረው ምንድን ነው የምትለው ሊንዳ ብዙ ጊዜ ለብሩክ ያው እሷ እኮ የራሷን ህይወት ጀምራለች በቃ፣ ስለዚህ እኔ ደግሞ አንተን በምናደርገው ነገር አብረን በምናሳልፈው በአንተ ሁኔታዎች react ኦች በአጠቃላይ ውስጤ ለአንተ ጥሩ ስሜት አለኝ፣ ወደ ፍቅር እየሄድኩ ነው ብላ ነው የጠየቀችው። ወሳኙ ማን ነው እዚህ ጋር? ብሩክ ነው መልስ መስጠት ያለበት ብላ እንግዲህ በእናንተ በሁለታችሁ መካከል ግንኙነት የለም ስትላትም ምንድነው ወይ ብሩክ የሆነ የነገራት ነገር አለ፣ ብሩክ የተስማማበት ነገር አለ ብላ ነው እንግዲህ ሀይሚ በጭንቅላቷ የምታስበው። ስለዚህም ነው መንገዱም ፈረሱም ያውልሽ ብላ የሰጠቻት የሚመስለኝ እንግዲህ፣ ምክንያቱም እነሱ ቀለበት አላደረጉም ሀይሚና ብሩክ ወይም አልተጋቡም። እሷ እንዳለችው እንግዲህ ምናልባት ሁለቱ ሲያሳዩት የነበረው act over ስለሆነባት ለሀይሚ አንድ የሆነ ነገር ቢኖር ነው ብላ ያንን ነገር ለማጣራት ይመስለኛል እስከ መስዋዕትነት ከፍላ የራሷን ፍቅር በውስጡ አምቃ ሁለቱን ለማገናኘትና እስቲ የእሱ መልስ ምን ይሆናል እስከ መጨረሻው ድረስ ልጠብቀው፣ ምን አይነት መልስ ነው የሚሰጣት፣ ምን አይነት reaction ነው የሚያሳየው፣ ይሄን ነገር ይቀበለዋል የሚለውን እንግዲህ ለማሳየት ይመስለኛል ሀይሚ የሄደችበት መንገድ። እንግዲህ አየችው 2-3 ቀን እሷ እንደምትለው እንግዲህ ቅዱስ ጓደኛዬ ነው፣ just friend ኤ ነው፣ አብሬ የማማክረው፣ ይሄ ነገር ሁሉ ሲፈጠር ከማን ጋር ልምጣ ብዬ ጓደኛዬ ስለሆነ ብዙ ነገሮችን አማክረው የነበረው ይመክረኝም የነበረም ሀሳብ የሚሰጠኝ የነበረው እሱ ነበረ። ስለዚህ ያው ከእሱ ጋር ተመካክረን እንደዚህን አይነት ነገር ብናደርግ ያው እሱን ደግሞ ልናስተምረው እንችላለን ብለን የመጣ ነው አሉ። እሱ እየመከራት እንግዲህ ያን ነገር አደረጉ። አንድ 2-3 ቀን አየችው። ያው ትላንትናም በመሄዷ ነው። ትላንትና የመጨረሻ ንገሪኝ ነበር ያላት፣ ሳትነግረው ነው እንግዲህ ያው ሁኔታውን ሀዘኑንም መጀመሪያ የተናገረውንም ያው ቤቷ ስትሄድ አይደል የምታየው እንግዲህ እነዛን ነገሮች አይታ መሰለኝ በቃ የመጨረሻ ደረጃ ደርሷል፣ ይህን ነገር አሁን እናስታውቀው ብለው ነው እንግዲህ የመጡት። እነሱ ደግሞ ሲመጡ ሌላ ኮሽታ፣ ብሩክ ደግሞ እኔ በቃ የራሴን ውሳኔ ወስኛለሁ፣ እኔ ራሴ ወደ ሌላ ቦታ ሊሄድ ነው። ያው የሚወዳት የሚያፈቅራት ከሆነ አገሩም ምኑም አካባቢውም እሷን ስለሚያስታውሰው ሀይሚ ብሩክ ቦታ የለውም እንላለን ብዙዎቻችን። ምክንያቱም ለምን አልገለጸም፣ ለምን አልተናገረም፣ ለምን ይህንን አላደረገም፣ ለምን እንደዚህ አላደረገም እያል እኛ ነን ያው በእነሱ ህይወት እየገባን የምንናገረው። ያው የሁሉም ሰው ደግሞ ተፈጥሮ ይለያያል አይደል? እሱ የሚያደርጋቸውን ነገሮች ሁሉ ያውቃል። በቃ የማደርገውን ነገር እኔ ያውቃለሁ ብሏል። ይሄ እነዚህ ነገሮችን ሁሉ መቼ እንደሚያደርግ በጣም የሚያውቅ ልጅ ነው እንግዲህ እንዳየነው ከሆነና እነዛን ነገሮች ለማጣራትም ለማሳየትም ይመስለኛል እስካሁን የሄደችባቸው መንገዶች እንግዲህ ከዛች ከሶስና ጀምሮ ብዙ ነገሮች አልፋለች። ብዙ ነገር ኃይለ ቃል ተነጋግረዋል እነዚህ ልጆች። እነዛን ፈተናዎች አይታ ጨርሳ በቃ ይሄ ከዚህ በላይ መሄድ አንችልም ተብለው ተመካክረው ሊነግሩት የመጣው ብሩክ ደግሞ እንግዲህ እኔ ራሴን ውሳኔ ወስኛለሁ፣ ሌላ ውሳኔ ውስጥ ገብቻለሁ፣ ወደ ሌላ ቦታ ለመሄድ ጨርሻለሁ ብሏል። እንግዲህ ዛሬ ሁላችንም በኋላ ደግሞ እንዳታለቅሽ ሀይሚ እንዳታለቅሽ እያልን ስንፎክርባት ነበር። እንግዲህ አሁን ሀይሚ በጣም እንትን ብላለች፣ ተሰምቷታል። ባደረገችው ነገር ተሰምቷታል። በጣም አዝናለች። ያው ለብቻዬ ስጡኝ ልክ ነው። ከተናደደ የሰው ልጅ አሁን በአሁን ሊመልስ ስቆ የሚቀበልበት ሰዓት መቼ ነበር? ወይ ትላንት ሊሆን ይችል ነበር። ግን አሁን በጣም የትላንቱም እባክሽ የመጨረሻ ጊዜ ብሎ ስለጠየቃት የትላንትናውም ውሳኔዋን ዝም ብላው ስለሆነ ሄደችው ወስኖም ሊሆን ይችላል፣ አናውቅም። ብቻውን ደግሞ ማሰብ አለበት። ትክክል ነው። ምክንያቱም ንዴት ውስጥ ነው። ትናንትና በጣም ጠብቋት ነበር፣ አልነገረችውም። በዚህ ሰዓት ደግሞ የራሴን ውሳኔ ወስኛለሁ ነው የሚለው። አሁን ጊዜ ስጭኝ፣ በቃ የባሰ አታናጭኝ፣ ከአጠገቤ ሂጂ፣ ጊዜ ስጭኝ ነው የሚላል። እንግዲህ ተረጋግቶ አስቦበት እግዚአብሔር ልቦናውን መልሶት እንደገና ታርቀው በሰላም ይምጡልን ብዬ ነው የምለው። ያው የተናደደ ሰው ጊዜ ያስፈልገዋል። እሷም እንግዲህ ፈተናውን ያው አበዝተዋለች አበዝተዋለች ብንልም ደግሞ የራሷ ምክንያቶች ይኖሯታል። እኛ በሷ ቦታ አይደለንም። ብዙ ጊዜ እንደምናገረው እሷ ውስጥ ያለውን ስሜት እኛ ጋር የለም። እሷ የሚሰማት ስሜት እኛ ጋር ስለሌለ አታፈቅረውም አትወደውም ማለት አንችልም። ስለምትወደው ነው ነገሮችን ለማጣራት የሄደችው። እግዚአብሔር ይሁናቸው ነው የምለው። እንግዲህ ነገ ደግሞ መልካም ነገር እንዲያሰማን ሁላችንም ጸሎት እናርግላቸው እንዳይለያዩ። ወንዶች ብዙ ጊዜ ለውሳኔ ይቸኩላሉ። በተለይ ደግሞ ብሩክም አሁን ለውሳኔ የሚቸኩል ልጅ ነው። እግዚአብሔር ያረጋጋው፣ እንዲረጋጋ ጊዜ ቢሰጠው፣ ላስብበት፣ ተረጋግቼ ይህን ነገር ላስብበት ብለውታል። ሲያስብ እግዚአብሔር ጥሩ ሀሳብ እንዲያስብ እግዚአብሔር ይርዳው ነው የምለው። ሌላው ደግሞ መናገር የምፈልገው የቴምፒ ስለምትባለዋ ልጅ ነው። ወሬ ስለምንፈልግ ነው። እኛ ሰዎች ስንባል ኢትዮጵያኖች ልበል ወይስ እንዴት ነው? ብቻ አንዳንድ ሰዎች ወሬ መስማት እንፈልጋለን። የወሬ ጉጉትን በማየት ነው ይች ልጅ እየወጣች ሚዲያ ላይ አሁን ከ3 ወር በኋላ ማውጣው ነገር አለ ብላ ጭራሽ ቀጠሮ ይዛለች አይደል? እኛ ባለማዳመጥ እሷን ብንደግፋት እንደሞ የተቆራረጠ ነው ማየው፣ እየቆረጥኩ እያለፍኩ እያለፍኩ just ላልከተላት እችላለሁ። መጀመሪያ ልክ ስጀምር YouTube ላይ ሲለቀቅ ነው ማየው፣ ግን እየቆራረጥኩ ነው ማየው። እና አሁን እኔ እሷን ሰዓት የእሷ YouTube ኧንም እንትን ለማለት ነው፣ ለመስራት ነው፣ በእነሱ ላይ ነው የምትሰራው። እና ደግሞ እንትን ነው የምሰጠው ቀጠሮ፣ የወሬ ሰዎችን ሰፍ እያደረገች ቀጠሮ እንዲህ እንዲናገራል፣ ቆይ ጠብቁኝ በዚህ ሰዓት እያለች ወሬ ሰዎች እንዲያዳምጧት ነው የምታደርገው። እና የልጆቹን ስም ስታጠፋ ዝም ብለን ባናያት ጥሩ ነው፣ ባንሰማትም ጥሩ ነው ብዬ ላለው ለዛሬ በቃኛል።